ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቼ እንደምን አላችሁ? በባለፈው ክፍል 8 የቻይንኛ ቋንቋ ትምህርት መማማራችንና sentence መስራታችን ይታወቃል። 家 በምትል አንድ ቋንቋ ላይ ተንተርሰን ብዙ sentence ኦችን መስራታችንን እናስታውሳለን። ውድ የቻይንኛ ቋንቋ ትምህርት ተከታታዮቼ፣ እንግዲህ 家 ማለት first tone አላት። ከዛም ደግሞ ትርጉሙ ቤት የሚለውን ትርጉም ይሰጣል ብለን ተነጋግረናል። በዛ ላይ ደግሞ እኔ አንተ ቤት መምጣት እፈልጋለሁ፣ እሱ አንተ ቤት መምጣት ይፈልጋል የሚሉ ትርጉሞችን ሁሉ በ sentence ለመግለጽ ሞክረናል በባለፈው ትምህርታችን። ዛሬ ደግሞ በቻይነኛ ወይም ደግሞ በህይወት በዕለት ተዕለት ኑሯችን በቻይነኛ ቋንቋ የሚሆን በየትኛውም ቋንቋ ውስጥ እነዚህ ቃላቶች አስፈላጊና መሰረታዊ ናቸው ብለን ያሰብናቸውን ብዬ ያሰብኳቸውን ይዤ መጥቻለሁ። እንግዲህ ክፍል 9 የቻይንኛ ቋንቋ ትምህርት ከመጀመሬ በፊት ውድ ቤተሰብ like፣ share፣ subscribe ማድረጋችሁን እንዳትረሱ። የመግቢያችሁ መጀመሪያ እሱ እንዲሆን እፈልጋለሁ ማለት ነው። እንግዲህ በዛሬው ይዤላችሁ የመጣሁት ሶስት አዲስ ቃላቶችን አምጥቼ እነዛን ሶስት ቃላቶች በ sentence አብረን እናያቸዋለን ማለት ነው። እና እነዛ ቃላቶች sentence ውስጥ ወይም አረፍተ ነገር ውስጥ እየገቡ የሚሰጡት ትርጉም ምን ይመስላል የሚለውን እናያለን። የመጀመሪያው እንግዲህ ክፍል 9 የቻይነኛ ቋንቋ ትምህርት በቻይነኛ ጽፌያለሁ፣ በአማርኛ ሲነበብ፣ በእንግሊዝኛ ሲነበብ እና ትርጉሙ ማለት ነው። አንደኛ 爱 爱 爱 爱 爱 ስንተኛ tone አላት ማለት ነው? አራተኛ tone አላት። ቁርጥ ያለች ስትሆን 爱 爱 爱 爱 爱። እንግዲህ አማርኛው ሲነበብ አይ ሲሆን አለመስማማት አይነት ነገር ማለት የሚል አነባበብ አለው። ግን ትርጉሙ ማለት አነባበቡ 爱 የቻይነኛ ትምህርት ማለት ቻይነኛ ቋንቋው 爱 የሚል አለው ማለት 爱 ማለት ፍቅር ማለት ነው። እንግዲህ ይቺ ቋንቋ በሌሎች አረፍተ ነገሮች ውስጥ ስትገባ ምን ትርጉም ትሰጣለች? የሌላውስ ወይም ደግሞ ተቃራኒ የምንጠይቀው አካል ምን ብሎ ሊመልስልን ይችላል የምንለውን ወደ sentence ኡ ወይም ደግሞ ወደ አረፍተ ነገሩ ስንገባ የምናየው ይሆናል ማለት ነው። ስለዚህ ውድ ቤተሰብ አብረን እንበላት እስኪ እንለማመዳት። 爱 爱 爱 爱 爱 爱 爱 የምትል ቆረጥ ያለች ድምፅ ያላት አነባበብ አላት ማለት ነው። ሁለተኛው 不 不 不 ኃይል ያወጣል ከውስጣችሁ ከሆዳችሁ አውጥታችሁ ነው ቋንቋውን ስትሉት ማለት ነው። 不 不 不 ይቺ የ X ምልክቷ ከኋላ ያለችውን አለመስማማትን ለመግለጽ ነው እንጂ ከቻይንኛ ቋንቋ ጋር አብራ የምትነበብ ሆና አይደለም። እሺ፣ ስለዚህ character ዋ ብቻዋን ይቺ X የምትለዋ እንዳታነቧት፣ አትነበብም። ግን አይስማማም ወይም ደግሞ disagree የሚለውን ትርጉም ስለምትይዝ ብቻ ነው እዛ ከኋላ ላይ የጻፍኳት ማለት ነው። ስለዚህ አራተኛ tone አለው። ስናነበው 不 不 አይደለም ወይም አይሆንም፣ no ማለት ነው። በቃ ትርጉሙ no ማለት ነው። አለመስማማትን የሚገልጽ አፍራሽ የሆነ ቃል ነው ማለት ነው። ይህንን ፊደል በየትኛውም ቦታ አስገብተን ስንሰራው ብዙ ትርጉም ይሰጣል ማለት ነው። ስለዚህ አብረን እናነበው እስኪ ይሄንን 不 不 不 不። ይህም አራተኛ ቁርጥ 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 ያለ፣ ሁለቱም አንደኛውም ሁለተኛውም ቁርጥ ቁርጥ ያለ አራተኛ አራተኛ ትሆናላቸው ማለት ነው። እንግዲህ ወደ ሶስተኛው ሲሄድ 也 也 ስንተኛ tone ናት ማለት ነው? ሶስተኛ tone ወይም third tone። 也第三声 ትባላለች። 第三声፣ 第一声፣ 第二声፣ 第三声 ማለት 第一 ማለት አንድ፣ አንደኛ ማለት ሁለተኛ፣ ሶስተኛ፣ አራተኛ፣ 第四声 አራተኛ ይባላል ማለት ነው በቻይነኛ። ይሄ አለ። ያው እናንተ እየቆያችሁ እየተለማመዳችሁ እየተለማመዳችሁ ስትመጡ የምታገኙት ስለሆነ ወይም ደግሞ የምትደርሱበት ስለሆነ ነው ይሄኛውን ያልነገርኳችሁ። ወደፊት የምንማማረው ይሆናል። ስለዚህ አብረን እናንብባት እስኪ። 也 也 ትርጉሟ እንዲሁም ማለት ነው። ያ ማለት በእንግሊዝኛ also ወይም too፣ too ማለት TOO የምትለዋ ማለት ነው። Too ወይም also የሚል የእንግሊዝኛ ትርጉም ትይዛለች ማለት ነው። ሶስተኛ ይህን ትርጉም አላት። ስለዚህ እስኪ ከመጀመሪያው አብረን እንበል ሶስቱንም አነባበባቸውን ብቻ ማለት ነው። 爱爱爱爱，不不不不，也也也። ስለዚህ ሶስቱንም አየን ማለት ነው። ውድ ቤተሰብ፣ አሁን ወደ sentence ወይም ደግሞ ወደ አረፍተ ነገር መስራት እኒህን ቃላቶች እያስገባን አረፍተ ነገር እየሰራን እንማማራለን። እኒህን መሰረታዊ የሆኑ ሶስት ቃላት እንግዲህ በማንኛውም ቦታ የምንጠቀማቸው ስለሆኑ፣ መሰረታዊ ስለሆኑ፣ በ sentence ላይ ያላቸው ተጽዕኖ ያላቸው ደግሞ መስተጋብር ምን ይመስላል የሚለው እናያለን ማለት ነው። በጥሞና በደንብ በትኩረት ቀልባችሁን ስብስብ አድርጋችሁ ትኩረት ሰጣችሁ ያለመሰላቸት ወይም ደግሞ ያለ ተስፋ መቁረጥ እንድንማማር እንድንደማመጥ እፈልጋለሁ ማለት ነው። አሁን ወደ ቀጣዩ እንሄዳለን ማለት ነው። እንግዲህ አንደኛ 我爱你我爱你። 爱የሚለው እንግዲህ በቁጥር 1 አዲስ word ስንመማር እንደተናገርነው love ማለት ነው። 我 ማለት እኔ ከሆነ 爱你 ማለት ደግሞ love you ማለት ነው። 我爱你 ሲል 我 በባለፈው ክላሳችን እኔ ነን ብለን እኔ ማለት ነው ካል 爱 ማለት love ከሆነ 你 ማለት አንተ ወይም አንቺ የሚለውን ትርጉም እንደሚይዝ ተነጋግረናል ማለት ነው። ስለዚህ በአንድ ላይ ስናነበው 我爱你 እኔ የሚለው አለ፣ አፈቅርሃለሁ ወይም አፈቅርሻለሁ ሲል በውስጥ ታዋቂነት ማን አለ? እኔ አለ። አሁን ለምሳሌ 我爱你 ብል፣ 我爱你 ብል አፈቅርሻለሁ ልላት እችላለሁ። ደግሞ ሴት ከሆነች ደግሞ አፈቅርሃለሁ ልትል ትችላለች ማለት ነው። ይህንን የመሰለ ትርጉም አለው። ሌላኛውና ሁለተኛው 我不爱你我不爱你我不爱你 ምን የሚል ትርጉም አለው ማለት ነው? አላፈቅርህም ወይም አላፈቅርሽም። 不 የሚለው አፍራሽ ወይም no የሚል ወይም ደግሞ አልስማማም የሚል ትርጉም እንዳለው በመጀመሪያው introduction የመጀመሪያው ላይ በዚህ ቪዲዮ ላይ ሰርቼላችኋለሁ ማለት ነው። ስለዚህ አፈቅርሃለሁ ወይም አፈቅርሻለሁ የሚለው ጥያቄ ሲጠየቅ ካልተስማማ እኔ አላፈቅርህም ወይም ደግሞ እኔ አላፈቅርሽም ብሎ ይመልሳል። ስለዚህ 我爱你 ሲል ደግሞ 我不爱你 ብሎ ሊመልስ ወይም ልትመልስ ትችላለች ማለት ነው። 我不爱你 እኔ አንተን ወይም አንቺን አላፈቅርሽም ብሎ ሊመልስ ይችላል ማለት። ስለዚህ 不 ማለት አፍራሽ ቃል ናት። በየትኛውም sentence ውስጥ ስትገባ negative ቃል ስለሆነች ታፈርሳለች ማለት ነው። ስለዚህ አልተስማማም ወይም እሱን ሊያፈቅረው እንደማይችል እየነገረው ነው ማለት ነው። ስለዚህ ወደ ሶስተኛው ስንሄድ 我也爱你我也爱你 ካለ 我 የሚለው third tone ነው። 也 የሚለውም third tone ነው። 爱 የሚለው ደግሞ fourth tone ነው። 你 የሚለውም fourth tone ነው። እንግዲህ በ Chinese phonetics ክላሳችን ተነጋግረናል። እኔም አፈቅርሃለሁ ወይም እኔም አፈቅርሻለሁ የሚለውን ትርጉም ይሰጣል። ለመጀመሪያው ለምሳሌ አንድ ሰው አፈቅርሻለሁ ብሎ ቢጠይቃት አንድን ልጅ እኔም አፈቅርሃለሁ ነው አይደል የምትለው። ስለዚህ ይህንን በቻይንኛ እኔም አፈቅርሃለሁ የሚለውን በቻይንኛ ለማለት ከፈለገች 我也爱你我也爱你我也爱你我也爱你 ብላ ልትመልስለት ትችላለች። እኔም አፈቅርሃለሁ፣ አንተ እንደምታፈቅረኝ እኔም አፈቅርሃለሁ ብላ መመለስ ትችላለች ማለት ነው። እንግዲህ ደጋግሞ ደጋግሞ በመለማመድ የሚመጣ ስለሆነ እንግዲህ ፍቅር ላይ ስትደርሱ ይህንን በደንብ አንድ ቻይና ካፈቀራችሁ ወይ ያኔ በደንብ ትለማመዱታላችሁ ማለት ነው። እና እንግዲህ ፍቅር በእርግጥ የሚገለጸው በጾታዊ ግንኙነትን ብቻ ስላልሆነ ነው። ለቀልድ ያክል ነው። ስለዚህ 我也爱你我也爱你我也爱你ስለዚህ እኔም አፈቅርሃለሁ፣ እሷ ከሆነች ደግሞ እኔም አፈቅርሃለሁ፣ ወንዱም ከሆነ እኔም አፈቅርሻለሁ ብሎ ይመልስላታል ማለት ነው። ስለዚህ ሶስተኛው 也 ያቺ 也 የምትለዋ also ወይም too የሚል ትርጉም፣ nice to meet you አሁን ሲልህ የምትመልሰው፣ nice to meet you ስላገኘው ደስ ብሎኛል እኔም የምትሉት መልስ የምትሰጡት ልክ እንደዛ ነው። ይሄም ማለት ነው። እና 也 የምትለው also ወይም ደግሞ too የሚለውን ትርጉም ይይዛል ማለት ነው። ሌላኛውና አራተኛው 你 የሚለው አንተ ወይም አንቺ ነውና 爱 የሚለው love ነው። 我 የሚለው ደግሞ እኔ ማለት ነው። ስለዚህ እንግዲህ እንደተለመደው እነዚህን word ኦች ደጋግሜ ደጋግሜ ያመጣሁላችሁና የሰራሁበት ምክንያት ማለት በደንብ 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 አድርጋችሁ train አድርጋችሁ ያላስታወሳችሁት እንድታስታውሱት ነው። እና እንግዲህ አንተ፣ አንቺ፣ እኔ በሚል ነው የሰራሁላችሁ ማለት ነው። ስለዚህ ታፈቅረኛለህ ወይም ደግሞ ታፈቅሪኛለሽ የሚል ትርጉም አለው ማለት ነው። ይሄ ማለት ይቺ 爱 የምትለዋ ቃል ማለት ነው። ከሌሎች sentence ኦች ጋር ስትሰራ የተለያየ ወይም ደግሞ እንደ ድርጊቱ ፈጻሚ ይሆናል ትርጉሟ ማለት ነው። ሌላኛውና አምስተኛው 他爱你፣ 他爱你። 他 የሚለው first tone ያለው እሱ የሚል ትርጉም ያለው ነጠላ ቁጥር አመልካች ሲሆን 爱 የሚለው ደግሞ መሀል ላይ ያለችዋ ማለት ነው love የምትል ትርጉምን ስትሰጥ 你 የሚለው ደግሞ አንተ ወይም አንቺ የሚለውን ትርጉም ይሰጣል ማለት ነው። ስለዚህ እሱ ያፈቅርሻል፣ እሱ ምን ይልሻል ማለት ነው? ያፈቅርሻል። 他爱你፣ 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 እሱ ያፈቅርሻል ወይም ደግሞ እሱ ያፈቅርሃል ልንል እንችላለን። እንግዲህ ብዙ ጊዜ በፍቅር ብቻ ማለት በጾታ ግንኙነት ብቻ ስላልሆነ ፍቅር ወንዱንም ከፈለገ 我爱你 ሊለው ይችላል ማለት ነው። 我爱你 ሊለው ይችላል። ስለዚህ 他爱你፣ 他爱你 ካለ እሱ ያፈቅርሃል ወይም ያፈቅርሻል የሚለውን ትርጉም ይይዛል ማለት ነው። ለዛሬ ያመጣሁላችሁ እነዚህ አምስት ቃላቶች ሲሆኑ ውድ ቤተሰቦቼ አስተያየት ካላችሁ comment ላይ ጻፉልኝ። ምናልባት ገለጻ ሳደርግ ችግር ሊኖርበት ይችላል፣ ሊንዛዛ ይችላል። Everything ምንም ይሁን ምን እናንተ የምትሰጡኝን comment አክብሬ በደንብ አድርጌ እሰራላችኋለሁ። መስራት ያለብኝም ስለምን እንደሆነ አስተያየት ከሰጣችሁኝ እናንተ ከፈለጋችሁ ልሰራላችሁ እችላለሁ። እናንተ በፈለጋችሁት፣ እናንተ ባላችሁት ማለት ነው። ስለዚህ እናንተ በርትታችሁ አንብቡ። ግን class ይህን ስራልን ስለተባለ መሰራት የለበትም። ፕሮግራም አድርጌ level 1 ን ነው ማስተምራችሁ። ከዛ እያላችሁ እያደጋችሁ ስትሄዱ level 2፣ level 3፣ level 4 እያለ ይቀጥላል ማለት ነው። በዛ አይነት አካሄድ ነው የምንሄደው። ለምን እንደዛ ካልሆነ ስለማያድግ ማለት ነው። እና በዚህ ነው ያለው ነገር የምነጋገረው ማለት ነው። ስለዚህ በቀጣይ class ኣችን እንዲሁም ሌላ ቪዲዮ ይዤላችሁ እመጣለሁ። ውድ ቤተሰቦቼ like፣ share፣ subscribe ማድረጋችሁን እንዳትረሱ። ቻው፣ bye bye።